ቤታቸው ሊያነጋግሩ ነው። የአንደኛና ሁለተኛ ደረጃ መምህራን እንዲሁም የቴክኒክና ሙያ ትምህርትና ስልጠና ተቋማት በውይይት ላይ እንደሚገኙ ይጠበቃል። የውይይቱ ዓላማም ሀገሪቱ በምትፈልገው መንገድ ተማሪዎችን ለማብቃት መምህራን ትልቅ ድርሻ ስላላቸው በዚህ ዙሪያ ለመመካከርና ሀሳብ ለመለዋወጥ ነው ተብሏል። እንዲሁም የተጀመረውን ሀገራዊ ለውጥ በማስቀጠል ሂደት መምህራን የድርሻቸውን እንዲወጡና የትምህርት ጥራትን በማረጋገጥ ብቁና ሀገር ተረካቢ ዜጎችን በማፍራት ረገድ ኃላፊነታቸውን በሚወጡበት ሁኔታ ላይ ውይይት እንደሚደረግ ሰምተናል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በጠቅላይ አቃቢ ሕግና በኢትዮጵያ መንገዶች ባለስልጣን መስሪያ ቤቶች ድንገቴ ጉብኝት አደረጉ። ጠቅላይ ሚኒስትሩ እንዲህ የመሰሉ ድንገቴ ጉብኝቶች በሌሎች መስሪያ ቤቶችም እንደሚቀጥሉና ይኸውም መስሪያ ቤቶች በመቶ ቀናት እቅዳቸው መሰረት በአስፈላጊው ፍጥነት እየፈጸሙ መሆኑን ለማየት ነው። ጉብኝቱ ሁለቱ መስሪያ ቤቶች የመስሪያ ቦታን በማስተካከል ውጤታማነትና አፈጻጸምን በማሳደግ ረገድ የተሰሩ ስራዎችን ለመገምገም ነው። እንደ አገር ለረጅም ጊዜ ቆይተናል ያሉት ጠቅላይ ሚኒስትሩ አሁን ጊዜው እድገታችንን ለማስተካከልና የኢኮኖሚ ልማታችን ላይ ነው ማተኮር ያለብን ሲሉ አጠንክረው ተናግረዋል።